بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 49 የቃል በቃል ተፍሲር። የዛሬው ምዕራፋችን باب قول الله تعالى ነው የሚለው፣ በአላህ سبحانه وتعالى ንግግር ነው የሚጀምረው ምዕራፋችን። 39ኛው ባብ ነው። ባቡ ምዕራፍ ነው። قول ንግግር፣ الله የአላህ ንግግር ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። ምዕራፋችን የሚጀምረው በቁርአን በአላህ ንግግር ነው የሚጀምረው። እንግዲህ ይህ ምዕራፍ የሚያስተምረን ስለ ምንድን ነው? ስለ ፍርድ፣ የአላህ سبحانه وتعالى ን ፍርድ፣ የአላህ سبحانه وتعالى ን ህግ ትተን በሌላ ከአላህ سبحانه وتعالى ውጭ ባለ ነገር መፋረድ፣ ከሸሪዓ ውጭ ባለ ነገር ማለት ነው። ሸሪዓን ትተን ከሸሪዓ ውጭ ባለ ነገር መፋረድ፣ መዳኘት እንዴት ይታያል የሚለውን የምንማማርበት ምዕራፍ ነው። እንግዲህ ሸሪዓን ትተን የአላህ سبحانه وتعالى ን ህግ ትተን በሌላ መፋረድ ይህ የንፍቅና ተግባርም ነው ማለት ነው። طيب እሺ፣ ባቡ ምዕራፍ ነው። قول ንግግር፣ الله የአላህ፣ تعالى ከፍ ያለው ጌታችን የአላህ سبحانه وتعالى ንግግር ነው። በአላህ ንግግር ነው የሚጀምረው ባባችን በቁርአን። ምን አለ አላህ በቁርአኑ? طيب ألم تر إلى الذين يزعمون أنهم آمنوا بما أنزل إليك። ألم تر አላየህምን አላቸው ረሱል عليه الصلاة والسلام ን። አላህ سبحانه وتعالى ምን አለ? ألم تر አላየህምን አላቸው። ألم تر አላየህምን፣ إلى ወደ፣ الذين ወደ እነዚያ፣ يزعمون ወደሚሞግቱት አላየህምን? أنهم እነሱ፣ آمنوا አምነናል ብለው ወደሚሞግቱት አላየህምን? بما أنزل በተወረደው፣ إليك ወዳንተ በተወረደው አምነናል ብለው ወደሚሞግቱት ሰዎች አላየህምን? وما أنزل በተወረደው፣ من قبلك ካንተ በፊትም በተወረደው፣ በተውራት፣ በኢንጂል፣ በዘቡር كذلك በተወረደው አምነናል፣ ካንተ በፊት ባሉት ነብያቶች በተወረደው አምነናል ብለው ወደሚሞግቱት አላየህምን እያለ ነው። بما أنزل በተወረደው፣ إليك ወደ አንተ በተወረደውም አምነናል። وما أنزل በተወረደው፣ من قبلك ካንተ በፊትም በተወረደው አምነናል ብለው ወደሚሞግቱት አላየህምን? አለ አላህ سبحانه وتعالى። يريدون ይፈልጋሉ አለ፣ أن يتحاكموا መፋረድን ይፈልጋሉ፣ መፋረድን መዳኘትን ይፈልጋሉ አለ። إلى ወደ፣ الطاغوت ወደ ጣጉት፣ በጣጉት መዳኘትን መፋረድን ይፈልጋሉ አለ። وقد በእርግጥም፣ أمروا ታዘዋል፣ أن يكفروا ሊክዱ፣ به በሱ በጣጉት ሊክዱ ታዘዋል። በአላህ سبحانه وتعالى ደግሞ ሊያምኑ፣ በአላህ سبحانه وتعالى ደግሞ ህግጋት ደግሞ ሊዳኙ ሊፋረዱ ታዘዋል እያለ ነው አላህ سبحانه وتعالى። ግን እነሱ ይሞግታሉ። ምን ብለው? ይህ እንግዲህ ሙናፊቆች ናቸው። የሙናፊቅ ተግባር ነው። ምን ይላሉ? ነቢ عليه الصلاة والسلام ዘንድ እየመጡ ወደ አንተ በአንተ ላይ በተወረደውም አምነናል፣ ካንተ በፊትም በተወረደው አምነናል ብለው ይምላሉ ማለት ነው። ግጥም አድርገው እነሱ ጋር ያው መሐላ ችግር የለባቸውም። ዝም ብለው ግጥም አድርገው ነው የሚምሉት። አምነናል ይላሉ፣ ይሞግታሉ። በምናቸው? በምላሳቸው ብቻ፣ በልባቸው አይደለም። በምላሳቸው አምነናል ይላሉ ማለት ነው። طيب ከዛም ግን በአላህ سبحانه وتعالى ፍርድ መፋረድን አይፈልጉም። በምንድን ነው የሚፈልጉት? በዛኛው የአላህ سبحانه وتعالى ን ህግ በሚጻረን ነገር ነው የሚፋረዱት። ይሄ ደግሞ የአላህ سبحانه وتعالى ን ህግ የሚጻረን ሁሉ ምን ውስጥ ይገባል? ጣዖት ውስጥ ይገባል ማለት ነው። የአላህ سبحانه وتعالى ን የመልእክተኛውን ህግጋት ፍርድ የሚጻረን ሁሉ ጣዖት ውስጥ ይገባል ማለት ነው። እና እነሱ መፋረድን የሚፈልጉት ምንድን ነው? በየት ነው? በጣዖት፣ ከአላህ سبحانه وتعالى ውጭ ባለ ነገር መፋረድን ይፈልጋሉ። በሸሪዓማ አይፋረዱም።
ጠይብ አልአያት አያው ይቀጥላል። እዚህ ጋር ተቋርጧል። እኔ ጋር አንዳንዶቻችሁ ጋር ሊቀጥለው ይችላል። ሱረቱ ኒሳ አንቀጽ 60 ላይ እስከ 62፣ ከ60 እስከ 62 ቀጥለዋል። ኢንሻአላህ ተከታተሉ። ከዛ ምን አለ አላህ ሱብሓነሁ ወተዓላ? በዚህ በጣዖት እንግዲህ ሊክዱ ታዘዋል። በአላህ ሱብሓነሁ ወተዓላ ህግጋቶች ደግሞ ልንዳኝ ታዘናል ማለት ነው። ጠይብ ወቀድ በእርግጥም ኡሚሩ ታዘዋል፣ አይ የክፉሩ ሊክዱ ቢህ በሱ በጣዖት ሊክዱ በአላህ ሱብሓነሁ ወተዓላ ህግጋት ደግሞ ሊዳኙ በአላህ ሊያምኑ ታዘዋል እያለ ነው። ወዩሪዱ ይፈልጋል አለ አሸይጣኑ ሸይጣን ይፈልጋል በዚህ ተግባራቸው እንዲቀጥሉ ማለት ነው። ሸይጣንማ ደስ ይለዋል። ወዩሪዱ ይፈልጋል አለ አሸይጣኑ ሸይጣን ይፈልጋል አዩዲለሁም ሊያጠማቸው ይፈልጋል ዶላለን ጥመትን ማጥመምን ማለት ነው። ዩዲለሁም ሊያጠማቸው አዩዲለሁም ሊያጠማቸው ይፈልጋል ዶላለን በዒዳ ዶላለን ማጥመምን በዒዳ ሩቅ የሆነ ማጥመምን ሊያጠማቸው ሸይጣን ይፈልጋል። ጭልጥ ያለ ማጥመምን ማለት ነው። ሊያጠማቸው ሸይጣን ይፈልጋል አለ አላህ ሱብሓነሁ ወተዓላ። ከዛም ምን አለ 61ኛው ላይ ወኢዛ ጊዜ ቂለ በተባሉ ጊዜ ለሁም ለነሱ በተባሉ ጊዜ ለነዚህ ሰዎች ማለት ነው። ወኢዛ ጊዜ ቂለ በተባሉ ጊዜ ለሁም ለነሱ ተዓለው ኑ ኢላ ወደ ማ አንዘለ ወደ ወረደው አላሁ አላህ ወዳ ወረደው ኑ ወኢለ ረሱሊ እንዲሁም ወደ መልእክተኛውም ኑ በተባሉ ጊዜ ረአይተ ታያቸዋለህ አለ አላህ ሱብሓነሁ ወተዓላ። ረአይተ ታያቸዋለህ ትመለከታቸዋለህ አልሙናፊቂነ ሙናፊቆችን ትመለከታቸዋለህ ታያቸዋለህ አለ። ምን ሲሉ የሱዱነ ሲዞሩ ዐንከ ካንተ ሲዞሩ ሱዱዳ መዞርን ሲዞሩ ታያቸዋለህ፣ መሸሽን ሲሸሹ ታያቸዋለህ አለ አላህ ሱብሓነሁ ወተዓላ። እንግዲህ ኑ አላህ ወዳወረደው ኑ ወደ መልእክተኛው ወደ ረሱሉ ወኢላ ረሱሊ ወደ መልእክተኛው ኑ በተባለው ጊዜ ሲሸሹ ታያቸዋል። እነማን? እነዛ ሙናፊቆች አስመሳዮች ማለት ነው። አላህ ይጠብቀን ከንፍቅና። ከዛ ምን አለ አላህ በዛው ሲቀጥል 62ኛው ሆነም ፈከይፈ እንዴት ሊሆኑ ነው አለ። እነዚህ ሙናፊቆች ከይፈ ፈከይፈ እንዴት ሊሆኑ ነው? ኢዛ ጊዜ አሳበትሁም በደረሰባቸው ጊዜ ሙሲበቱን መከራ በደረሰባቸው ጊዜ መከራ በደረሰባቸው ጊዜ እንዴት ሊሆኑ ነው እነዚህ ሰዎች? ቢማ ቢበማ ነገር ቀደመት ባስቀደመችው ነገር አይዲህም እጃቸው ባስቀደመው ነገር እንዴት ሊሆኑ ነው? እንዴት ሊሆኑ ነው? እጃቸው ባስቀደመው በሰሩት ስራ እንዴት ሊሆኑ ነው? መከራ በያዛቸው ጊዜ እንዴት ሊሆኑ ነው እያለ ነው አላህ። ከዛም ثم ከዛም ጃኡከ ይመጡሃል አለ። ጃኡከ ይመጡሃል የሕሊፉነ ይምላሉ አለ። ወደ አንተ ወደ ነቢ ዓለይሂ ሰላቱ ሰላም ይመጣሉ ማለት ነው። እነዛ ሙናፊቆች ጃኡከ ይመጡሃል የሕሊፉነ ይምላሉ ቢላሂ በአላህ ይምላሉ። ምን ይላሉ? ኢን አረድና እኛ እኮ ያሰብነው ኢላ ቢሆን እንጂ ኢሕሳነን መልካምን ጥሩን ነገር እንጂ ወተውፊቃ እንዲሁም ማስማማትን እንጂ የፈለግነው ሌላን አይደለም። ወላሂ በአላህ ይሁንብኝ እያሉ ይምላሉ ማለት ነው። ግጥም አድርገው ነው የሚምሉት። እኛ እኮ ይሄን ፈልገን ነው፣ እኛ እኮ ማስማማትን ፈልገን ነው፣ እኛ እኮ ጥሩን ነገር መልካምን ፈልገን ነው ይሄን ያደረግነው። ወንጀላቸውን ይሰሩ ይሰሩ እንደፈለጉ ይሰሩና ከዛም መተው መልእክተኛው ጋር ይምላሉ ማለት ነው። ሙስሊሞች ጋር ለመመሳሰል በቃ እኛ እኮ እንደዚህ አስበን ነው እንደዚህ እኮ ፈልገን ነው ምናምን በቃ እንደፈለጉ ከነዛ ከሙሽሪኮች ጋር ከካዲያኖች ጋር ከአይሁዶች ጋር እንደፈለጉ ይሆኑና ሴራቸውን ያሴሩ ያሴሩና እስልምናን አደጋ ላይ ለመጣል ከዛም ይመጡና ወደ መልእክተኛው ይሄን ይቀባጥራሉ፣ ይምላሉ፣ በአላህ ይምላሉ አለ። እና በጣም ውሸታሞች ናቸው። በቃ በውስጣቸው ብዙ ሴራን ያሴራሉ እስልምናን አደጋ ላይ ለመጣል። ግን ምን ይላሉ? በምላሳቸው አምነናል እኛ ሙስሊሞች ነን እያሉ ይላሉ ማለት ነው። ይሄ እንግዲህ የንፍቅና ተግባር ነው። አላህ ከንፍቅና ይጠብቀን። ሙናፊቆች እንግዲህ በጣም ከባድ ቅጣት ነው የሚቀጡት። ከካዲያኖች የበለጠ ራሱ እነዚህ ሙናፊቆች በጣም ከባድ ቅጣት ነው የሚቀጡት ማለት ነው። አላህ በቁርአኑ ተናግሯል። እና አላህ ይጠብቀን። በቃ ሙዘብዘቢን ናቸው፣ መካከል ላይ የሚዋልሉ ማለት ነው። ከሙስሊሙም አይደሉ ከካዲያኖችም አይደሉ፣ መካከል በቃ ከዛ ከዚህ የሚሉ በቃ ሲያሻቸው ከሙስሊሞች ይሆናሉ። ከዛም ደግሞ እነዛኞቹ እንዲህ ሲሏቸው ከነዛኞቹ ጋር ይሆናሉ። ሙስሊሞች እንደዚህ ሲሏቸው ደግሞ ከነዛኞቹ ጋር፣ ከነዛኞቹ እንዲህ ሲሏቸው ደግሞ ወደ ሙስሊሞቹ ለከክ፣ ከዛም ለከክ እያሉ መካከል ላይ ነው የሚዋልሉት ማለት ነው፣ ሙናፊቆች ማለት ነው። እና አላህ እነሱን እየወቀሳቸው፣ እያጋለጣቸው፣ እያዋረዳቸው ነው ማለት ነው። ጠይብ፣ እናንተ እስከዚህ መቅራት ትችላላችሁ ማለት ነው። አልአያት አያው ይቀጥላል። ወቀውሉሁ አሁንም የአላህ ንግግር ነው። አላህ ምን አለም? ወኢዛ ጊዜ ቂለ በተባሉ ጊዜ ለሁም ለነሱ በተባሉ ጊዜ አለ ላ ቱፍሲዱ አታበላሹ በተባሉ ጊዜ ፊል አርዲ ምድር ላይ አታበላሹ፣ ምድርን አታበላሹ በተባሉ ጊዜ ቃሉ ይላሉ ኢነማ እኛ እኮ ነሕኑ ነን ሙስሊሑን አሳማሪዎች ነን ይላሉ። እኛ አበላሾች አይደለንም ማለታቸው ነው። እኛ አሳማሪዎች ነን ይላሉ። በሽርክ ሽርክን አትስሩ፣ ወንጀልን አትስሩ፣ ወንጀልን አታስፋፉ፣ ሽርክን አታስፋፉ፣ ወለድን አታስፋፉ፣ ከዛሊክ ቢድዓን አታስፋፉ የመሳሰሉትን ማለት ነው። አትስሩ አታስፋፉ በተባሉ ጊዜ ምን ይላሉ? ምድርን አታበላሹ በተባሉ ጊዜ ወኢዛ ጊዜ ቂለ በተባሉ ጊዜ ለሁም ለነሱ ላ ቱፍሲዱ አታበላሹ ፊል አርዲ ምድር ላይ አታበላሹ፣ ምድርን አታበላሹ በተባሉ ጊዜ ቃሉ ይላሉ ኢነማ እኛ እኮ ናሕኑ ነን ሙስሊሒን ሙስሊሑን አሳማሪዎች ነን ይላሉ ማለት ነው። ከዛም አላህ ምን አለ? ሱረቱል በቀራ ላይ ነው አንቀጽ 11 ላይ እቀጥለዋለሁ ማለት ነው። ምን ይላሉ? ላ ቱፍሲዱ አታበላሹ በተባሉ ጊዜ ሙስሊሑን አስተካካዮች ነን ይላሉ። ከዛም አላህ ምን አለ? አላ አዋጅ አለ ኢነሁም እነሱ አለ አላ አዋጅ አለ ኢነሁም እነሱ እኮ አለ ሁሙ እነርሱ ናቸው አልሙፍሲዱን አበላሾች ናቸው አለ። ወላኪን ነገር ግን ላ የሽዑሩን አያውቁም፣ ነገር ግን አያውቁም፣ እነሱ ግን አበላሾች ናቸው አለ። አላህ እያዋረዳቸው ነው ማለት ነው። አበላሽ ናቸው እነሱ ግን በቃ እኛ አሳማሪዎች ነን ይላሉ። ከኛ በላይ ማን አለ ይላሉ ማለት ነው። እነሱ ግን አንደኛ አጥፊዎች ናቸው ማለት ነው። ጠይብ ቀጣይኛው አንቀጽ ምን ይላል? ወቀውሉሁ አሁንም የአላህ ንግግር ነው። ወላ ቱፍሲዱ አታበላሹ፣ ወላ ቱፍሲዱ አታበላሹ ፊል አርዲ ምድርን አታበላሹ፣ ፊ ላይ አልአርዲ ምድር ላይ አታበላሹ፣ ምድርን አታበላሹ። በዕደ በኋላ ኢስላሒሃ አላህ ካስተካከላት በኋላ ኢስላሒሃ ከተስተካከለች በኋላ ምድርን ንጹህ ታደረጋት በኋላ አታበላሹ። አላህ ሩሱሎችን ነብያቶችን ልኮ ካስተካከላት በኋላ በተውሂድ ካሸበረቀች በኋላ በሱና ካሸበረቀች በኋላ አታበላሹ። በሱሐቦች በአላህን ፈሪ በሆኑት በሙዕሚኖች በሷሊሖች አላህ ካስተካከላት በኋላ አታበላሹ እያለ ነው። ጠይብ ደግሞ ያለሁኝ ወላ ቱፍሲዱ አታበላሹ፣ ወላ ቱፍሲዱ አታበላሹ ፊል አርዲ ምድር ላይ አታበላሹ፣ ምድርን አታበላሹ። በዕደ በኋላ ኢስላሒሃ ካስተካከላት በኋላ ምድርን ካስተካከላት በኋላ አታበላሹ አለ አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ ላይ ነው አንቀጽ 66 ላይ ማለት ነው። ከዛ ምን አለ? አንቀጹን እንቀጥለዋለን። እዚህ ላይ ተቋርጧል ማለት ነው። አንዳንዶቻችሁ ላይ ሊቀጥለው ይችላል። ወላ ቱፍሲዱ አታበላሹ፣ ፊል አርዲ ምድርን አታበላሹ፣ በዕደ በኋላ ኢስላሒሃ ካስተካከላት በኋላ ምድርን አታበላሹ፣ ምድር ላይ ብልሽትን አትፍጠሩ እያለ ነው። ወደዑሁ ጥሩት፣ ለምኑት፣ ኸውፈን የፈራችሁ ሆናችሁ፣ ወጦመዓ የከጀላችሁ ሆናችሁ አላህን ጥሩ፣ አላህን ታዘዙ እያለ ነው። ኢነ እኮ ረሕመተላሂ የአላህ ረሕመት እዝነት እኮ ቀሪቡን ቅርብ ነው፣ ሚነል ሙሕሲኒን ላሳማሪዎች የአላህ ረሕመት ቅርብ ነው እና አላህን ተገዙ አለ። ወቀውሉሁ አሁንም የአላህ ንግግር ነው። ወቀውሉሁ አሁንም የአላህ ስብሓነሁ ወተዓላ ንግግር ነው። አፈ ሑክመ ፍርድ፣ አፈ ሑክመ ፍርድ አልጃሂልየቲ። ወቀውሉሁ አሁንም የአላህ ንግግር ነው። አፈ ሑክመ ፍርድ አልጃሂልየቲ የጃሂልያ ፍርድ የብጉን ይፈልጋሉን? ጥያቄ ነው እዚህ ጋር። አፈ ሑክመ ፍርድ አልጃሂልየቲ የጃሂልያን ፍርድ يبغون ይፈልጋሉን? በጃሂልዮች ፍርድ መፋረድን መዳኘትን ይፈልጋሉን እያለ ነው አላህ سبحانه وتعالى በሱረቱል ማዒዳህ አንቀጽ 50 ላይ ማለት ነው። የጃሂልዮችን ፍርድ ይፈልጋሉን? በጃሂልዮች ፍርድ መፋረድን ይፈልጋሉን እያለ ነው። أفحكم ፍርድ الجاهلية የጃሂልዮችን ፍርድ يبغون ይፈልጋሉን? በጃሂሎች ፍርድ መፋረድን፣ የአላህን ፍርድ ትተው፣ የአላህን ህግ ትተው በጃሂልዮች ፍርድ መፋረድን ይፈልጋሉን እያለ ነው። ومن ማን ነው አለ። ومن ማን ነው أحسن ያማረ من الله ከአላህ ያማረ حكما ከአላህ ፍርድ ያማረ የማን ነው እያለ ነው። ማን ነው? የማንም የለም። ከአላህ سبحانه وتعالى ፍርድ ያማረ ፍርድ የለም የአላህ እንጂ ማለት ነው። ومن ማን ነው? ومن የማን ነው أحسن ያማረ من الله ከአላህ حكما ከአላህ ፍርድ ያማረ ማን ነው? እስኪ የማን ነው? የማንም የለ። لقوم ሰዎች፣ لقوم ህዝቦች፣ يوقنون ለሚያረጋግጡ ሰዎች ከአላህ سبحانه وتعالى ፍርድ ያማረ ፍርድ የማንም የለም እያለ ነው። يوقنون ለሚያረጋግጡ ሰዎች። ومن ማን ነው? ومن ማን ነው أحسن ያማረ من الله ከአላህ حكما ፍርድ ያማረ لقوم ህዝቦች يوقنون ለሚያረጋግጡ ህዝቦች፣ የቂን ላላቸው ህዝቦች ከአላህ سبحانه وتعالى ፍርድ ያማረ ፍርድ የለም የአላህ ብቻ እንጂ ማለት ነው። نعم አልሐምዱሊላህ። طيب ተጠርቼ ነው አቋረጥኩት። ምና እዚህ ጋር ነው ያቆምኩት። ومن ማን ነው أحسن ያማረ من الله ከአላህ ያማረ حكما ፍርድ ከአላህ ያማረ ፍርድ ማን ነው አለ። የለም። لقوم ህዝቦች يوقنون ለሚያረጋግጡ ህዝቦች ከአላህ ፍርድ ያማረ ማን ነው? እስኪ ማን ነው ከአላህ ፍርድ ያማረ የበለጠ? ማንም የለም። ይህን ይላል ሱረቱል ማኢዳ አንቀጽ 50 ላይ ማለት ነው። طيب እንግዲህ ደቂቃውም ስለሄደ እዚህ ጋር አቋርጠዋለሁኝ። ኢንሻአላህ ቀጣይ ደግሞ ሀዲሱን እንማማራለን። በጣም ወሳኝ ወሳኝ የሆኑ ሀዲሶች ናቸው። እነዚህን ያው ረዘም ስለሚል ኢንሻአላህ በቀጣይ record ጨርሰዋለሁ በአላህ ፍቃድ። هذا والله أعلم። ስህተት ካለኝ እያረማችሁ بارك الله فيكم።